ሁላችንም በሕይወታችን ውስጥ መመለስ ሳንፈልግ የምንመለስባቸው ጉድጓዶች አሉ። ማቆም እየፈለግን በቃ ዘንድሮስ በተለይ አዲስ ዓመት በመጣ ቁጥር የመጨረሻ ነው፣ ዛሬ የመጨረሻ ቀኔ ነው። ስንት ሰው እኮ ሲጋራ ሰብሯል። ስንት ሰው እኮ መጠጥ ደፍቷል። ሁለተኛ አልጠጣም፣ ሁለተኛ አላጨስም ብሎ ተመልሶ ግን ይገባበት። የማይረካ ጥማታችንን ተመልሰን የምንመጣበትን ጉድጓድ ማስቆም የሚችለው እግዚአብሔር ብቻ ነው። እኔ እንደ ሃይማኖት ወይም እንደ ቤተ ክርስቲያን ልጅ ሱስን በተመለከተ ሶስት ነገሮችን ልናገር እፈልጋለሁ። አንደኛው በአንድ ወቅት የሰማሁት አንድ ገጠመኝ ነው እና አንዲት ሕፃን ልጅ በእድሜ በጣም ትንሽ 10 ዓመት እንኳን ያልሞላት ሕፃን ልጅ የአባቷን መኪና ፓርክ ካደረገበት ቦታ በአጋጣሚ የመኪናውን ቁልፍ ውስጡ ከቶ ለሌላ ጉዳይ ሲወጣ ሁሌ ታይ ስለነበር ሲነዳ እንደዛ መንዳት ትፈልጋለች ይች ሕፃን እና ዘላ መኪና ውስጥ ትገባለች። ትገባና ታስነሳውና መኪናውን መንዳት ትጀምራለች። በአጋጣሚ ሆኖ ብዙ የሚያሰጋ መንገድ አይደለም፣ ግን አንድ አራት አምስት መኪናዎች ገጫጭታ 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 ሄዳ ከአጥር ጋር ተጋጭታ ትቆማለች። እና በጣም ለመቆጣት የምታሳሳ ሕፃን ናት። እና ምን ሆነሽ ነው? ለምን አስነሳሽው? ካስነሳሽ ደግሞ ለምን አታቆሚውም አሏት። እና ሕፃኗ የመለሰችው መልስ ምንድን ነው? ማስጀመር እንጂ ማስቆም አልችልም ማለት ነው። ለምንድን ነው ይህን ያነሳሁት? መጀመር የምንችላቸው ማቆም የማንችላቸው ነገሮች አሉ የሉም? አሉ። ከነዚህ ውስጥ መካከል ሱስ አንዱ ነው። መቼስ ሰው ሱስ ሲጀምር እስቲ ሱሰኛ ልሁን ብሎ አይጀምርም። ልብስ ወዶ አይቆሽሽም አይደለ? ልብስ የሚቆሽሸው ቀስ ብሎ ሳይታወቀው ነው። ንጹህ ሆኖ ለብሰነው የወጣነው ልብስ ማታ ስናየው ቆሽሾ ልናየው እንችላለን። ስለዚህ ሳታውቀው የምትገባበት ነገር አለ። እስቲ ልሞክረው ተብለ ወይ በጓደኛ ተገፋፍተ ልክ ሔዋንን ዕፀ በለስን ብትበሉ ይገለጽላችኋል እንዳለ ብዙ እባቦች፣ እባብ ባንላቸውም ጓደኞቻችን እንደ እባብ act ሊያደርጉ ይችላሉ። እስቲ አንዴ ሞክረው፣ ይህን መጠጥ ቀምሰው አታውቅም፣ ይህን ክለብ አታውቂውም፣ ይህን ነገር እንዲያደርግ አታውቅም ብለው የሚመክሩን ሰዎች አሉ። እንደ ቀልድ እንደ ዋዛ ለመዝናናት ተብሎ የተጀመረ ነገር ልክ ይቺ ልጅ እንዳስነሳችው መኪናውን ማቆም ያልተቻለ በጣም የብዙ ሰው ሕይወት ውስጥ መከራ። እንግዲህ ሱስ ያለበትን ሰው ቁጭ አድርገን እንመክራለን። አንዳንዴ እንደ ቤተሰብ ይሄን ልጅ ተዋልነው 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 አልሰማም፣ የመጨረሻ እንምከረው ይባላል። ግን ፈልገውት አይደለም ሰዎች ሱስ ውስጥ የሚገቡት፣ ሳያውቁት ይገቡበታል። መውጫው ደግሞ ከባድ ነው። ልክ ልጅቷ እንዳስነሳችው መኪና ማለት ነው። በመንፈሳዊ ዓይን ስናየው መጽሐፍ ቅዱስ ላይ ክርስቶስ ለእንደዚህ አይነት ነገሮች መፍትሄ ሲሰጥ እናገኛለን። አንደኛው 12 ዓመት ደም ይፈሳት የነበረች ሴት ነች። ይቺ ሴት እንደ ማንኛውም ሴት መጀመሪያ ደም በፈሰሳት ሰዓት የምትገምተው ያው የሆነ ጊዜ ሊቆም የሚችል ደም ነው ብላ ነው የምታስበው። የሚገርመው ግን ለ12 ዓመት ያለማቋረጥ አስቡት፣ ደም መፍሰስን ከርኩሰት ጋር በሚያገናኝ አይሁድ ማህበረሰብ መካከል ሆና ማለት ነው። ለ12 ዓመታት ያህል ያለማቋረጥ ደም ይፈሳት ነበረ እና ገንዘቧን ሁሉ ለባለመድኃኒቶች ከሰረች ይላል። ያልሄደችበት ያልረገጠችው ቦታ አልነበረም። ገንዘቧን ሁሉ ጨረሰች፣ ምንም አላገኘች። መጨረሻ ላይ ሄዳ ክርስቶስ በመንገድ እያለፈ እያለ ማናገርም እንኳን አልፈለገችም። ምክንያቱም አፍራለች፣ በጣም የተገለለች ነች። እሷን መንካት ደግሞ ritually ያረክሳል። በአይሁድ እምነት ደም የሚፈሰውን ሰው መንካት ራሱ እንደ ርኩሰት ነው የሚቆጠረው። ስለዚህ ቀስ ብላ ሄዳ የጨርቁን የልብሱን ጫፍ ብቻ፣ ወገሰሰት ጽንፈ ልብሱ ይላል። የልብሱን ጫፉን ብቻ ስትነካው 12 ዓመት ይፈስ የነበረው ደም ምን ሆነ? ቀጥ አለ። ይሄ ማለት ክርስቶስ ብቻ ሊያቆማቸው የሚችሉ ደሞች አሉ ማለት ነው። አንድ ሱስ ውስጥ ያለ ሰው ማቆም እየፈለገ፣ አሁን እቺ ሴት ያልሞከረችው ነገር የለም ይህንን ደም አይደለ ለማቆም፣ ግን ብላ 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 መጨረሻ ላይ አቃታት እና የናዝሬቱ መድኃኒት የናዝሬቱ ኢየሱስ ክርስቶስ መድኃኔ ዓለም በጨርቁ ጫፍ ብቻ አናግሯት አይደለም፣ መክሯት አይደለም፣ ጸልዮላት አይደለም፣ በልብሱ ጫፍ ብቻ ሊያቆመው የሚችል ነገር ነበረ ለካ እሷን 12 ዓመት ያሰቃዩ። ስለዚህ አንዳንድ ሰዎች ሱስ ውስጥ ገብተው ሊያቆሙት ያልቻሉትን ነገር ድንገት ሊያቆመው የሚችለው መንፈሳዊው ነገር ነው። ይህንን በደንብ እነ ቀሲስ ዘክርስቶስ ተረድተውታል። ጸሎት የሚያቆመው ነገር አለ። ሁለተኛ ክርስቶስ ተመሳሳይ ስራ የሰራው ጠራራ ፀሐይ ላይ ውሃ ልትቀዳ የቆመች ሴት ዮሐንስ ወንጌል ምዕራፍ 5 ላይ ምዕራፍ 4 ላይ ሄዳ ውሃ ጠጭኝ ብሎ ክርስቶስ አናገራት። አንተ አይሁዳዊ ስትሆን እኔ ሳምራዊት ከመሆን እንዴት ውሃ ትለምናለህ አለችው። ክርስቶስ የጠየቃት ውሃ ነው፣ ውሃ ጠጪኝ ነው ያለው። እሷ ግን አንተ አይሁዳዊ ነህ እኔ ሳምራዊት ነኝ አለች። ይሄ ማለት ውሃ ሲጠየቅ የዘር ጉዳይ የሚያወራ ሰው አለ። አንተ አማራ ስትሆን፣ አንተ ትግሬ ስትሆን እንደማለት ማለት ነው። ሰው ለመርዳት ውሃ ለማጠጣት ዘሩን መቁጠር አያስፈልገው። ማለት ውሃው አይሁዳዊም አይደለም ሳምራዊም አይደለም፣ ውሃ ነው። እሷ ግን ጠየቀችው፣ አንተ አይሁዳዊ ስትሆን አለችው። ክርስቶስ ታግሶ ጸባይዋን፣ ሱስ ላይ ያለ ሰው ጸባይ አይኖረውም። የሆነ ችግር ውስጥ ያለ ሰው hurt people hurt people ይባላል። የተጎዱ ሰዎች ሰው ይጎዳሉ፣ ይነጫነጫሉ፣ ያስቀይማሉ፣ ይሳደባሉ። ጥሩ እያረክላቸው grateful አይሆኑ እና የዚችን ሴት ጸባይ ታግሶ አናገራት። ምን አላት? ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ የሕይወትን ውሃ እንዲሰጥሽ ትለምኚው ነበር አላት። ሴቲቱ ምን አለች ይላል? ጌታ ሆይ ተመልሼ ወደዚህ ጉድጓድ እንዳልመጣ ይህንን ውሃ ስጠኝ አለችው። ተመልሼ ወደዚህ ጉድጓድ ምን እንዳለ። ይሄ ማለት ሁላችንም በሕይወታችን ውስጥ መመለስ ሳንፈልግ የምንመለስባቸው ጉድጓዶች አሉ። ማቆም እየፈለግን በቃ ዘንድሮስ በተለይ አዲስ ዓመት በመጣ ቁጥር የመጨረሻ ነው፣ ዛሬ የመጨረሻ ቀኔ ነው። ስንት ሰው እኮ ሲጋራ ሰብሯል። ስንት ሰው እኮ መጠጥ ደፍቷል። ሁለተኛ አልጠጣም፣ ሁለተኛ አላጨስም ብሎ ተመልሶ ግን ይገባበታል። ማህበረሰቡም አይደግፈውም። ምን አሁን እቺ ጾም እስክትወጣ እንተያያለን እያለ ሞራሉን ይነካዋል፣ አያበረታታው። ይቺ ሴት ግን ምንድን ነው የለመነችው ክርስቶስን? ወደዚህ ጉድጓድ ተመልሼ እንዳልመጣ የሚያደርግ ውሃ ስጠኝ ነው ያለችው። ስለዚህ የማይረካ ጥማታችንን ተመልሰን የምንመጣበትን ጉድጓድ ማስቆም የሚችለው እግዚአብሔር ብቻ ነው። እግዚአብሔር ይስጥልኝ። አመሰግናለሁ።